እንዳይቀዛቀዝ በዚህ ሽፈን እናደርገዋለን። ከዛ
ባሉካ ምግብ እየሰራ።
መጀመሪያ ቅመም እንዲውጠው፣ ስጋው እንዲውጠው ወይም እንዲጠጣው። ከዛ በኋላ ይሄን አያችኋት? ይሄን አያችሁ? በስመ አብ፣ እስኪ ልብላው ጎበዝ። ውይ ይጣፍጣል።
ይሄንን ይመስላል።
ያው አሁን ይሄ
ግን ይሄንን ማን ነው የሚያጥበው? ይሄን ጋዝ እንደዚህ
እኔ ነው የማጥበው። ምን ችግር አለ?
ይበቃዋል። አባ በጣም እንትን እያለ ነው፣ እየበሰለ ነው።
አሃ።
ያው።
አሃ አሃ።
ግን እንደዚህ ለምንድን ነው በጣም የምታበስለው?
እንዴ? እና እዛ
ይህ ትላንት የተደረገ ነው። አቤት አቤት፣ ማን ጋዟን እንደሚያጸዳት ትላላችሁ። እንዴት እንዳፈነጣጠረው አያችኋል? ሰላም ሰላም፣ ጤና ይስጥልኝ ውድ የሀሴት ቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ እንግዲህ እሁድ ነው ቀኑ። ከቤተ ክርስቲያን ተመልሰን መጠን ባለቤቴ ምሳ ሰርቶ አሁን አሪፍ ምሳ አቅርበን ልንበላ ነው። በጣም በጣም የሚገርም የሚገርም ምሳ ነው የተሰራልን። እዚህ ጋር ሰላጣ አለ። እዚህ ጋር የበግ ስጋ ተጠብሶ እና ሩዝ በአትክልት የተሰራ ነው እና በጣም ይጣፍጣል። በቃ ገና ሳትበሉት ማለት ነው። እና አባወራው እጅህ ይባረክ። ዛሬ እንግዲህ ቀኗም እመቤቴ ማርያም ናት። ለወሯ ለዓመቷ ደግሞ ሰላም ታብቃን፣ ሀገራችንን ሰላም ታደርግልን። አሁን ወደ ምግብ እንሄዳለን። አባወራው ጀምሮታል።
እዩት እንግዲህ እንዴ ቸኩያለሁ እኮ ልበላ ነው። በቃ ይሄ የእጄን እያየሁ ይሄ የበግ ነው ከነ አጥንቱ ነው የተሰራው።
እሺ።
ያው ስጠብስ አለ ቪዲዮ ቅመም አድርጌ ቅመም ምን ምን ወደ ስድስት ሰባት አይነት ቅመም ነው ያለው። ከዛ እንደገና ደግሞ ትንሽ ቅቤም አለ፣ ነጭ ሽንኩርትም አለ፣ ብዙ ነገር አለው። እና ይሄን እንደዚህ ቤት ላይ ሰርተን ብንበላት አንደኛ ጤነኛ እንሆናለን፣ ሁለተኛ ደግሞ ወጪያችንን እንቀንሳለን ማለት ነው። አሁን እቺን ከውጭ ወይም ሬስቶራንት ላይ ሄደን ለመብላት የምናወጣው ብር ከ60 ከ70 ያላነሰ ፓውንድ ነው። So ይሄ ማለት እንግዲህ በ10 ፓውንድ 20 ፓውንድ ገዝተን እዚህ ቤት ላይ ቤተሰብ ጋር አንደኛ
እኔ ልጀምረው።
ስራ ልምድ በቃ እንድትለምድ ማድረግ ነው እና ይሄን ይመስላል። እንግዲህ ትዳር ላይ ስትሆኑ ደግሞ እህቶቼ አንዳንዴ ባላችሁን እንዴት ነው ወደ kitchen ኑ ነገር የሚለውን ነገር
Kitchen ኑን አሳዩት።
አሳዩት ማለት ነው። እሺ፣ እና ይሄን ይመስላል። ባለቤቴ እኔ ወይ ጎበዝ ነች፣ እሷም ራሷ ግን እኔ wow ሲጣፍጥ።
እዩት፣ በጣም ነው የሚጣፍጠው። የበግ ስጋ የተጠበሰ ማለት ነው።
በስመ አብ። ምን ነው እናቱ።
እና በጣም ባለሙያ ነው። እየጋጥሽ ነው የሚታወሩን እንዳታስብለን።
ችግር የለውም።
በጣም ከመቸኮል የተነሳ ማለት ነው። ይሄ ሁሉ ግን እኔ አልበላውም።
እንደ
አሁን ደግሞ አባወራውን ምግብ ሰርቶልን በልተን ጨርሰን ወደ ቡና መጠጣት ዞረናል ማለት ነው። ዛሬ ቀኑ እሁድ ነው። በጣም ደስ የሚል ቀን ነው። እለቷም ደግሞ እመቤቴ ማርያም ናት እና በዚህ መልኩ እሁድን በቤታችን አሳልፈናል ማለት ነው። በጣም ደስ የሚል ጊዜ ነበረ። ቡና እየጠጣን ድምጻችንን ማስገባት አልቻልንም ነበረ፣ ምክንያቱም መዝሙር ስለነበረ ድምጽ ማስገባት አልቻልንም ማለት ነው። ለእናንተ የዛሬ ኑሯችንን እንደምትወዱት ተስፋ እናደርጋለን። በቀጣይ በአዳዲስ ቪዲዮ እስከምንገናኝ ሰላም ያገናኘን። ይህን ቪዲዮ በአጋጣሚ የምታዩት ካላችሁ subscribe እያደረጋችሁ ይበልጥ እንድንሰራ አበረታቱ ማለት ነው። እኛ አሁን በዚሁ እንሰናበታለን። ሰላም ቆዩ።